الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ሀገሬ ኢትዮጵያ ታማለች በጣም፣ ዶክተርም ጠፋላት፣ መድኃኒትም አጣች። እስኪ እንቀጥል። የዛሬ ዓመት በዚች ሰዓት ነበር ወደ ግንባር የገባው ወታደራችን፣ መከላከያችን፣ ልዩ ኃይላችን፣ ሚኒሻችን። የዛሬ ዓመት በዚህ ሰዓት ነበር ከጀግናው መከላከያ ሰራዊታችን ጋር የተቀላቀለው። ጦርነት ክፋት፣ እንግልት፣ ስቃይና መከራ፣ ብርዱም ራቡም ለወታደሮች ከባድ ነው። ጦርነት እዳር ሆነው ሲያወሩለት ቀላል ነው። ውስጡ ሆኖ ላየውና ገፈቱን ለቀመሰው ከሚባለው በላይ ቃላት ለመግለጥ ያንሰዋል። ስንት ወንድሞቻችን በየተራራው፣ በየሸለቆው፣ በየገደሉ፣ በየማሽላውና በየማሳው ውስጥ ላይመለሱ ወድቀው ቀርተዋል። እናት ልጅ ይመጣል፣ እናት ልጄ ይመጣል እያለች በጉጉት ስትጠብቅ እስከ ወዳኛው ላይመለስ በመሄዱ የወላድ መሃን ሆና ቀርታለች። አይደለም እተፋፋም መውጊያ መሃል ገብቶ ራስን መስዋዕት ይቅርና እዳር ሆነን ከባድ መሳሪያዎች ድምፅ ስንሰማ ምን ያህል እንደተሸበርን፣ እንደተጨነቅንና እንደደነገጥን ሁላችንም የምናስታውሰው የቅርብ ጊዜ ትውስታችን ነው። ያ ሁሉ ስቃይ፣ እንግልት፣ የድሃ ልጅ ሕይወት በየቦታው ረግፎ መቅረት ዳግመኛ እንደመጣ ማየትም መስማትም አንፈልግም ነበር። አይደለም ዳግመኛ ማየትና መስማት ማስታወስ ሁሉ አንፈልግም ነበር። የአምናውን ስቃይ፣ እንግልት፣ የስንት ወንድሞቻችን ሕይወት በየቦታው ወድቆ መቅረት አሁን ላይ ስናስታውሰው እንባችን ይመጣል፣ ውስጣችን ይረበሻል፣ ሰላም ያጣል። ነገር ግን ይሄ ሁሉ ስቃይ ቢኖርብንም ጠላት አሁን የሰላምን አማራጭ ትቶ የባለፈውን ዓመት የግፍ ጽዋ አቀምሳችኋለሁ፣ አፈናቅላችኋለሁ፣ እዘርፋችኋለሁ፣ እደፍራችኋለሁ የሚለን ከሆነ እንቢ ልንል ይገባል። ወይ መታመም! ቅብዥር ተፈርቶ እንቅልፍ ሳይተኛ እንደማይባለው ገና ለገና ይሄ ሁሉ ስቃይና መከራ ይመጣል ብለን ከገዛ ቀያችን ንብረታችን ላይ ተባረን ለጠላት አስረክበን እኛ ተሳደን እንደ አምናው የማንም መጫወቻና መሳለቂያ መሆን የለብንም። ሁሉም እንደባለፈው ዓመት መሮጥ መፈርጠጡን ትቶ በመረጋጋት እና በጀግንነት ከጀግናው መከላከያ ሰራዊታችን፣ ከአማራ ልዩ ኃይልና ከወሎ ፋኖ ጎን ተሰልፎ ጠላት ለአንዴ ለመጨረሻ ጊዜ እንዳይመለስ አስፈላጊውን መስዋዕት መክፈል አለብን።
ማሚ።
አንተ ምን አለብህ ማሚ በልዛ። እንደ መገንዘብ ያለብን ነገር እንደ አምናው በነ ኢቲቪ፣ በነ ናፋር፣ በነ ዋልታ፣ በነ አሜኮ እና በተለያዩ የ social ሚዲያዎች የሚነዙ ፕሮፓጋንዳዎች መፍታት የለብንም፣ መፈታት የለብንም። በተለይ ደግሞ ከሞቀ ቤታቸው ቁጭ ብለው smart ስልኮቻቸው ላይ ተጥደው አይናቸው ባላየውና ቦታው ላይ ሳይገኙ ጠላት በዛ ሄደ በዚህ መጣ እያሉ ፎቶ እየቀነባበሩ ይህን ተቆጣጠረ፣ ይህን ያህል ተሰዋ እያሉ የሚነዙብንና የውሸት ምሽግ ሰባሪዎች ወሬ ልናዳምጥ ልንሰማ አይገባም። ከባለፈው እንማር። የፌስቡክ ጦረኞች ገና ካሁኑ የአምናውን ፎቶ እያመጡ ጠላት እዚህ ቦታ ደረሰ፣ ይሄን ተቆጣጠረ እያሉ ፍርሃት እየለቀቁብን ነው። ሌላ ሀገር የወደቀውን አውሮፕላን እዚህ ሀገር አስመስለው ፎቶ እያሳዩን ነው። ታዲያ አምና በውሸት እንደተጫወቱብን ዘንድሮም እንዲጫወቱብን አምነን ልንቀበላቸው ይገባል። አላህ ወይ ሀገራችንን ሰላም አድርግልን። ሳስበው ይጨንቀኛል። ጦርነት ለማንም ብሄር ለማንም ሀገር አይበጅም። አላህ ሰላሙን ያውርድልን። ጦርነት በቃችሁ ይበለን። ዳግም ያን የመከራ ጊዜ አያምጣብን። የሰላሙ ባለቤት ሰላሙን ያወርድልን። አላህ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን። በስ መቼም በህይወቴ አልረሳውም። መከላከያ ጋር ገብቼ ይላል አንድ commentator ማለት ነው። መቼም በህይወቴ አልረሳውም። መከላከያ ጋር ገብቼ ውጊያ ውስጥ ያለምንም ማቋረጥ ሌት ከቀን የነበረውን ውጊያ በአይኔ በብረቱ ብቻ። ጦርነት ለማንም አይጠቅምም። አላህ ሀገራችንን ሰላም ያደርግልን። ሌላ ኮማች፣ አይ አይ አምናማ ቢሆን እኮ ወሎን የወረሩትና የጦር አውድማ ያደረጉት መንግስታችን ስለተዋቸው ነው እንጂ ጀግናው መከላከያ ሰራዊት አሸንፈውት አይደለም። የእውነት ሲዋጋቸው በ15 ቀን አይደለም እንዴ ከደብረ ብርሃን መቀሌ ያስገቧቸው፣ ያውም የሽቅብ። ስለዚህ ህዝቡ እዚህ ጦርነት ውስጥ መግባት ያለበት አይመስለኝም። ቀጥታ ወደ አአ መሸኘት ነው። እዛው ይለይላቸው። ትክክል ራሂማ አራጋው ትክክል comment ብላለች። ወላሂ 11 ቀን ነው ካራ ምሽግ ላይ። እንግዲህ ካራ ምሽግ ምሽግ ማንም ሰው ያውቀዋል። መከላከያ እና ፋኖ ምን ጀብድ እንደሰራ ሁላችንም የምናውቀው ነው። ከሸዋሮቢትና በወዳ ሸዋሮቢት ከወዲታችሁን ደግሞ በደቡብ ወሎ ደግሞ ካራ ምሽግ የሚባል ቦታ ላይ እንዴት ሆነው እንደተመለሱ የምናውቀው ታሪክ ነው። ትክክለኛ ትክክለኛ እና ገንቢ ሀሳብ ነው ሀቢቢ። እጃችሁን አጣጥፈን ወልዲያ፣ ቆቦ፣ ሌላም ቦታ ከመያዙ በፊት ጀግናው መከላከያ ሰራዊታችን አለንልህ ልንለው ይገባል። እኔ በግሌ የአምናውን የወሎ ህዝብ እንግልት ዳግም ማየት አቅሙ የለኝም። ወላሂ ለዘመቻ ዝግጁ ነኝ። ሀቂቃ ብቻ አስተባባሪ ይኑረን። ዙሮ አላህ ሀገራችንን ሰላም ያደርግልን። የወሎ እንባ ፈጣሪ ያብስ እላለሁ። ወንድሜ አላህ ሀገራችንን ሰላም ያደርግልን። በትክክል። እስኪ እዚህ ጋር commentator ዳህባ ከደሴ ልጅ አላህ ሰላም ያወርድልን። ፈርጣጠን የሚለውን በሌላ ቃል ቢቀየር ፈርጥጠን የሚለውን በሌላ ቃል ቢቀየር ለጠላት ሞራል መስጠት እንዳይሆን። የከባድ መሳሪያ ድምፅ አይቶ ሰምቶ የማያውቀው ሰው ሩሁን ለማዳን ቢሸሽ ብዙም አይገርምም። By the way እዚህ ጋር ህፃናቶች ምን እንዳሉ በዛን ሰዓት ብትጠይቋቸው መልስ ለእያንዳንዱ ይሰጧቸዋል። እኔ ልጄ 6 አመት ላይ ነበረ በዛን ሰዓት ሲገቡ ማለት ነው። ደሴ ላይ ነበረ ያሉት። የመጀመሪያው ደሴን መጀመሪያ በሁለት አስወንጭፈው ነው የመቱት፣ ደሴ ከመግባታቸው በፊት ማለት ነው። ስፖርት ቤት እንዳጋጣሚ ነበርና የመጀመሪያው ስፖርት ቤት አካባቢያቸው ይወርዳል። ሁለተኛው ደግሞ ከሰኞ ገበያ ካምፕ አለ፣ የወታደሮች ካምፕ፣ ከሱ ዝቅ ብሎ ነበር ያረፈውና የመጀመሪያው ሲያርፍ ሆዴ ነው የገባው አለ። ምንም አይነት የመሳሪያ ድምፅ ሰምቶም መሳሪያም አይቶም አያውቅም። የሁለተኛው ልቤ ገባለኝ። ይሄ የተካሄደው መቼ ነው? ሮብ ዕለት ነበር በከባድ መሳሪያ የተመታው። ሐሙስ ዕለት ሲያወሩ በስልክ ፍርሃትም ሳቅም ቅልቅል ነበር እያወራኋቸው የነበረው። ጁምዓ ዕለት እስከ አሱር ድረስ ስልክ ክፍት ነበር፣ ደሴን በተቆጣጠሯት ሰዓት። ውድ ቤተሰቦቼ፣ ያቺ ሰዓት አልፋ ተመልሰው ከካራምችክ ተመልሰው ደሴን አልፈው ከሄዱ በኋላ ሀገር ተረጋግቶ ሳገኛቸው እኔ እንጃ ወላሂ ነው የምላችሁ፣ ጦርነት ለማንም አይበጅም ወገኖቼ። ጦርነት ለማንም ለምንም አይጠቅምም። እነሱ ለስልጣን ብለው ነው። የድሃ ልጅ ግን ጧት ቆሎ በልቶ ቀን የማይደግመው መታ የማይደግመው ሚስኪኑ የገበሬ ልጅ ሄዶ እያለቀ ነው። እባካችሁ please please፣ ሁላችሁ ኢትዮጵያ ሕዝቦች በሙሉ ጦርነት ለማንም አይበቃም፣ አይበጅም። ደብረ ጽዮንም ይሄ ሆነ፣ ጌታቸው ረዳም ሆነ፣ አብይም ሆነ ሁሉም ለራሳቸው ስልጣን ነው። እነሱ ሶስቱ መሟከር ይችላሉ። ለብቻቸው ሄደው በቃ ህዝብ ለምን ያስጨርሳሉ? ህዝብ ለምን ያስጨርሳሉ? የሌለ ፕሮፓጋንዳ እየነፉ፣ የሌለ ወሬ እየነፉ ህዝብን አያስጨርሱ። Please፣ እነሱ ራሳቸው ሄደው መጋጠም ይችላሉ። እነሱ ራሳቸው ይግጠሙ ሄደው። እኛ ጦርነት አንፈልግም። Please። የትግራይ እናትም እያለቀሰች ነው፣ በራብ እየሞቱ ነው። ለትግራዮችም አልተመቸም፣ ለአማራም አልተመቸም። ጦርነት ለማንም አይበጅም። አንድ ሀገር ላይ ሰላም ከሌለ ሁሉም በሙሉ ሰላም የለም። አንድ ሰፈር ሌባ ገብቶ ውሪ ከተባለ ሰፈሩ በሙሉ ከእንቅልፉ ይነሳል፣ ይረብሻል። ሰፈሩ ይረብሻል። ያ ማለት አንድ አካባቢ ላይ ወይም ደግሞ አንድ ቦታ ላይ ሰላም ከሌለ በሙሉ ዓለም በሙሉ ሰላም ታጣለች። Okay፣ ሰላም ታጣለች። ገባችሁ? ስለዚህ please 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 ሰላም ይኑረን። እስኪ ዝም በል አንተ ደግሞ እዚህ አታና።